أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
ሙስሊም እንዲሆን ታዟል። ግልጽ ነው አይደለም? ሁሉም ነቢይ በየጊዜው ለተላከለት ማህበረሰብ የመጀመሪያ ሙስሊም እንዲሆን ታዟል። አብርሃምን ምን አለው? إذ قال له ربه أسلم። አብርሃምንም ጌታው አላህ ሙስሊም ሁን ባለው ጊዜ قال أسلمت لرب العالمين፣ እነሆ ለዓለማቱ ጌታ ሙስሊም ሁኛለሁኝ አለ። አያችሁ አይደለም? ስለዚህ እርሱ ለተላከለት ህዝብ የመጀመሪያ ሙስሊም ይባላል። ከዚያ በኋላ አብርሃም ምን አደረገ? ልጆቹን እና የልጅ ልጆቹን ተናዘዘ ይላል። ووصى بها إبراهيم بنيه፣ አብርሃምም ከዚያ በኋላ ልጆቹን አደራ እስላምን ተከተሉ አላቸው አለ። አያችሁ አይደለ? ويعقوب يا بني፣ ያዕቆብም እንዲሁ ለልጆቹ ተናዘዘ። ነቢያቶች በየጊዜው ለሚላኩለት ማህበረሰብ የመጀመሪያ ሙስሊሞች ናቸው። አምላክ እነርሱን ነቢይን ነው መጀመሪያ ሙስሊም ሁን ብሎ ያዘውና እኔ አምላክ አላህ ነኝ ብሎ ያዘውና የመጀመሪያ ሙስሊም ያደርገውና ያንን ነቢይ እዚያ ህዝቦችህን ወደዚህ ወደ እስላም ተጣራ ይለዋል። ምሳሌ ሙሳን ምን አለው? يا موسى አለው መጀመሪያ ሲጠራው إنني أنا الله አለው። በጡሩ ሲና ተራራ ላይ እየሄደ ያለ ሙሳ ምን አለው? إنني أنا الله፣ አንተ ሙሳ ሆይ እኔ አምላክህ አላህ ነኝ እወቅ እኔን መጀመሪያ አለው። لا إله إلا أنا አለው፣ ከእኔ በስተቀር አንድም አምላክ የለም አለው። فاعبدني፣ እኔንም በብቸኝነት ተገዛኝ አለው። وأقم الصلاة፣ ለእኔም ብቻ ሶላትን ስገድ እያለ አዘዘው። መጀመሪያ ነቢያት ይታዘዙና ኢስላምን እንዲከተሉ የመጀመሪያ ሙስሊም ይደረጉና ከዚያ በኋላ ህዝቦቻቸውን ወደዚህ ኢስላም ተጣሩ ይባላሉ። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ የመጀመሪያ ሙስሊም እንደሆን ታዘዝኩኝ በል የተባሉት ለተላኩለት ህዝብ የመጀመሪያ ሙስሊም ናቸው ለማለት ነው። ሁሉም ነቢይ በየጊዜው ለተላከለት ህዝብ የመጀመሪያ ሙስሊም ነው። አምላክ አላህ ስብሐነሁ ወተዓላ ሁሉንም ነቢያቶች ሙስሊሞች እንደሆኑ ገልጿል። ግልጽ ነው አይደለም? እነ ኢብራሂም ሙስሊሞች መሆናቸውን ገልጿል። እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ የኢየሱስ ሐዋርያቶች ሳይቀሩ ሙስሊሞች እንደሆኑ ገልጿል። ራሳቸው የኢየሱስ ሐዋርያቶች እኛ ሙስሊሞች ነን ብለዋል። ሁለት ቦታ ላይ ላሳያችሁ እችላለሁ። ቁርአን ላይ አላህ ስብሐነሁ ወተዓላ ሱረቱል ማኢዳ ላይ ምን አለ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ወደ ኢየሱስ ሐዋርያቶችም ቃሌን አስተላለፍኩ አለ አምላካችን አላህ። እናንተ የኢየሱስ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ እንዲሁም በላኩላችሁ ነቢይ በኢየሱስ ነቢይነት እመኑ። አያችሁ አይደለም? በነቢይነቱ እመኑ ነው የተባሉት። በእኔ በአምላካችሁ በአላህ ደግሞ እመኑ። ከዚያ ምን አሉ ሐዋርያቶች? ቃሉ እንዲህ አሉ፣ አመና አምላካችን አላህ ሆይ በአንተ አምላክነት አምነናል፣ በላክልንም በዒሳ ነቢይነትም አምነናል ካሉ በኋላ ወሽሀድ ቢአነና ሙስሊሙን አሉ። መጨረሻ ላይ ልብ በሉ እዚህ ላይ እኛ ሙስሊሞች መሆናችንንም መስክር አሉ። ከማን ነው ይህን ኢስላምን ያገኙት? አስተማሪያቸው ማነው? አስተማሪያቸው ራሱ ኢየሱስ። ስለዚህ ኢየሱስ እስላምን ነው ሲያስተምራቸው የነበረው፣ ሙስሊምም ነበር ማለት ነው። ግልጽ ነው አይደለም? ኢየሱስ ተማሪዎች ናቸው ሐዋርያቶች፣ እምነት ጓዶቹ ናቸው። ግልጽ ነው አይደል? ሙስሊሞች መሆናችንንም መስክር አሉ። ሌላም ቦታ ላይ እንዲሁ ኢየሱስ ልክ እንዲያርግ ከማድረጉ በፊት አምላካችን አላህ ኢየሱስ ሰበሰባቸው ሐዋርያቶችን። ከእኔ በኋላ ማን ነው ልክ እኔ ሳስተምር እንደነበረው ይህንን እስልምናን ጸንቶ የሚያስተምር በእኔ መንገድ ላይ አላቸው። ወዲያው ቃል ኪዳኑን በጠየቃቸው ጊዜ ምን አሉት? እኛ ቃሉ ነሕኑ አንሳሩላህ፣ እኛ ከአንተ በኋላ ይሄን ያንተን መንገድ እስላምን እናስተላልፋለን እናስተምራለን አሉ። አመና ቢላህ አሉ። ቀጥለው እነሆ እኛ በአላህ አምነናል አሉ። ወሽሀድ ቢአነና ሙስሊሙን፣ እኛ ሙስሊሞች መሆናችንንም አንተ ኢየሱስ ሆይ መስክርልን አሉት። ረበና አመና ቢማ አንዘልት አሉ። ቀጥለው አንተ አምላካችን ሆይ ባወረድክልን መጽሐፍ በኢንጂል አምነናል አሉ። በዒሳ ተሰጥቶ በነበረው መጽሐፍ። ወተበዕነ ረሱል አሉ። ቀጥለው ሐዋርያቶች እንዲሁም የላክልንን ነቢይ ተከትለናል አሉ። የላክልንን ልጅህን አይደለም ያሉት፣ የላክልንን አምላክ አይደለም ያሉት። ወተበዕነ አረሱል የላክልንንም ነቢይ ወይንም መልእክተኛ ተከትለናል አሉ። ወክቱብና መዐ ሻሂዲን እኛንም ከመስካሪዎቹ ጻፈን ብለው ተናገሩ። አያቸው አይደል? ይህ ነው የነቢያቶች ሁሉ ሃይማኖት። እና እዚህ ቦታ ላይ የሙስሊሞች መጀመሪያ እንዲሆን ታዘዝኩ የሚለው ለተላከለት ህዝብ የመጀመሪያ ሙስሊም እንዲሆን ታዘዘ ማለት ነው። ልክ ቅድም እንዳልኳቸው አብርሃም ለህዝቦቹ የመጀመሪያ ሙስሊም እንዲሆን እንደታዘዘ ሁሉ ሁሉም ነቢያት ለህዝቦቹ ለተላከለት ህዝብ የመጀመሪያ ሙስሊም ነው። ነቢያቶች ናቸው መጀመሪያ ወደ እስልምና ተጠርተው ከአምላክ ዘንድ፣ ከዚያም ህዝቦቻቸውን ወደዚህ ወደ እስልምና ጥሪ አድርገው የሚባሉት። ስለዚህ ሁሉም ነቢይ ለተላከለት ማህበረሰብና ህዝብ የመጀመሪያ ሙስሊም ነው ማለት ነው። አምላክ ሁሉንም ነቢያቶች ሙስሊሞች አድርጎ ነው የላካቸው። ኖህ ልጀምርላቸው። ኖህ ምን አለ ለህዝቦቹ? ወኡሚርቱ አን አኩነ ሚነል ሙስሊሚን አለ። እኔ ከሙስሊሞች እንደሆን ከአምላኬ ዘንድ ታዝዣለሁኝ አለ። ስለዚህ ኖህ የመጀመሪያዎቹ ሙስሊም ነው። ግልጽ ነው አይደለ? ከእርሱ በፊት እነ አዳም አሉ። አዳምን አምላክ አላህ ስብሐነሁ ወተዓላ ወደ ቅኑ መንገዴ መርቼዋለሁኝ ይላል። የአላህ ቅኑ መንገድ ራሱ ሲገልጽ ምን አለ? ኢስላም ነው እያለ ተናግሯል። ለነቢይነትም መርጬዋለሁኝ እያለ ተናግሯል። ነቢያቶች የአላህ ነቢያቶች ምንድን ናቸው? ሙስሊሞች ናቸው። ግልጽ ነው አይደለ? ለኃጢአቱም ምህረት አድርጌለታለሁ ብሏል። ያቺ የዛፍ ቅጠል የበላትን ማለት ነው ጀነት ውስጥ። ግልጽ ነው። ያኔ ተቀጥቅጬ ተወርጄ ምናምን እንዲህ እንትን እልሃለሁ ምናምን አላለውም በፍጹም። ግልጽ ነው አይደለ? ይህ ነው። እና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አዳም ሲጠየቁ ምን ተብለው ተጠየቁ? هل كان آدم نبيا ተብለው ተጠየቁ። አዳም ነቢይ ነበርን ተባሉ። فقال النبي صلى الله عليه وسلم ነቢያችን ምን ብለው መለሱ? نعم كان نبيا مكلما አሉ። አዎ ነቢይ ነበር ብለው መለሱ ማለት ነው። ስለዚህ የአላህ ስብሐነሁ ወተዓላ ነቢያቶች ናቸው። ሁላቸውም ሙስሊሞች ነበሩ፣ እስላምን ያስተማሩት። እሺ እሺ እህታችን።
እሺ፣ ሁለተኛው ጥያቄ ሶላት እና ቁርአን ለምን አረብኛ ሆነ? የአረብ እምነት ነው ብለው የሚያምኑ አሉ። ለምን አረብኛ ሆነ?
መልካም። ጉድ እኮ ነው። ይህ እኮ ህፃን ልጅ የሚረዳው ነገር ነው። ህፃን ልጅ የሚረዳው ነገር ነው። አንድ ነቢይ በተላከለት ማህበረሰብ በተላከ በሚናገርበት ቋንቋ ነው ከአምላክ ዘንድ ቃል የሚመጣለት። ነቢይ ሙሐመድ ከአረብ ነው የሚላኩት ተብሏል። እዛው አረብ ናቸው እና የአማርኛ መጽሐፍ ይላክላቸው ከአምላክ ዘንድ እንዴት ተብሎ ነው ለህዝቡ ማስተማር የሚችል ያ ነቢይ? ኢትዮጵያ ቢላክ አንድ ነቢይ ምን አይነት ቋንቋ ነው የሚላክለት? የኢትዮጵያ ሰዎች በሚናገሩት ቋንቋ ነው የሚላክለት። ግልጽ ነው አይደለ? ሁሉም ነቢይ ለሚላክበት ማህበረሰብ በሚረዱት ቋንቋ ነው የሚወረድለት ከአላህ ዘንድ ቃል ማለት ነው። ገብታችኋል አይደለ? ለዚህ ነው እና ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጃፓናዊ ወይንም አሜሪካዊ ወይንም ኢትዮጵያዊ አይደሉም። የዚህ አይነት ሀገር ሌላ ሀገር ቋንቋ እንዳይላክላቸው ማለት ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አረብ ናቸው አይደለም? ስለዚህ ለእርሳቸው በሚረዱት ቋንቋና ለህዝባቸው እንዲያስተምሩበት በሚረዱት ቋንቋ ነው መወረድ ያለበት። ነው አይደለ? አረብ ሁነው የአማርኛ መጽሐፍ ከአምላክ ዘንድ አይወርድላቸውም። ምንም ፈረንጅ ማን ነው ነጭ ቢሆን እንግሊዝኛ ነው ከአምላክ ዘንድ የሚወርድለት። ያ ነቢይ በሚገነዘብበት እና ህዝቡን ሊያስገነዝብበት በሚችልበት ቋንቋ ነው ከአምላክ ዘንድ መልእክት የሚወረድለት። ታቻል አይደለ?
እሺ፣ እስላሞች ለምንድን ነው በአመት አንዴ ብቻ ጾም የሚሆነው? ክርስቲያኖች በብዙ ጊዜ ነው የሚጾሙት።
ስለ እስልምና ከጠየቅሽ ልመልስልሽ። የእነርሱ ጾም አምላክ አልደነገገውም ያንን ጾም አምላክ፣ ምክንያቱም እኔ እስላም ብቻ ነው የደነገግኩ ብሏል። ክርስትና የሚባለን ሃይማኖት አምላክ አልደነገገም እኩል ልመልስልሽ ነው ስለ እርሱ።
ለምን በአመት አንዴ ብቻ ሆነ?
አምላክ አላህ ስብሐነሁ ወተዓላ በየጊዜው ለነቢያቶች ጾምን ይደነግግላቸዋል። ግልጽ ነው አይደለም? ለምሳሌ ይለያያል ለየሁሉም ነቢያቶች እንደየጊዜያቸው። ሱብሓነላህ ጉልበታችንም ይለያያል አይደለም? ጉልበታችን ይለያያል። ለምሳሌ ልንገራችሁ፣ የሰው ልጅ አዳም ማነው አደም ዓለይሂ ሰላም 60 ክንድ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ካነ ሲቱነ ዚራዓን ይላሉ። 60 ክንድ ነበር አደም ይላሉ። 30 ሜትር ማለት ነው። 30 ሜትር ነበር አደም። ከእርሱ ጊዜ ጀምሮ የሰው ልጆች እየቀነሰ እየቀነሰ ቁመታቸው ዛሬ 2 ሜትር ምናምን የሚደርሱናል። 60 ነበር የሱ እና የሰው ዘር በዚያ እየቀነሰ ይሏል። የአምላክን ጥበብ ተመልከቱ። የአላህ ስብሐነሁ ወተዓላን ጥበብ ህግጋቶችን ግዴታ በሚያደርግብን ጊዜ እንደየአቅማችን ነው በየጊዜው ለየ የሚልክልን ማለት ነው። ለመጀመሪያው ነቢይ ባወረድኩት መመሪያ እናንተም እነዚህ ሰውነታቸው ድቅቅ ያለ ህዝብም በዚያው መመሪያ ትሄዳላችሁ አይደለም ያለን ግዴታ። ለምሳሌ ጾምን እንውሰድ። ጾምን እነ ዳውድ ዓለይሂ ሰላም ከኛ በፊት የነበሩ ህዝብ ናቸው። ዳውድ ሲጾም የነበረው የእርሱ ጾም ሐዲስ ላይ ተጠቅሷል። ካነ የሱሙ የውመን ወዩፍጢሩ የውማ። የዳውድ ዓለይሂ ሰላም ጾም አሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ይበላል፣ አንድ ቀን ይጾማል፣ አንድ ቀን ይበላል፣ አንድ ቀን ይጾማል። በዚህ መሰረት ነበር። እነዚያ ሰዎች ጉልበታቸው ጠንካራ ነው። የመጾም እንትን የሆነ ችሎታውም እንትን አላቸው። ዛሬ ላይ ደግሞ አላህ ስብሐነሁ ወተዓላ እኛን እንደ አቅማችን አየንና በአመት አንድ ወር ጽሙ ብሎ ደነገገልን። ግልጽ ነው አይደለም? ይህ ነው።
እና ይህም አላህ ስብሓነሁ ወተዓላ እርሱ የደነገገው ነው። መደንገጉን ደግሞ በርካታ ቦታ ላይ ገልጿል። አምልኮ ማለት ከአላህ ዘንድ የሚደነገግ ለነቢያቶች በመልአኩ ጅብሪል አማካኝነት የሚወረድ የሆነ የአላህ ህግጋት ማለት ነው። ግልጽ ነው አይደለም? በተላከ ነቢይ አማካኝነት ከጸደቀ ያ አምልኮ ከአላህ ዘንድ መሆኑ ይታወቃል፣ ከአምላክ ዘንድ መሆኑ ይታወቃል። ያንን ፈጽሙ ባለው መሰረት ትፈጽማላችሁ ማለት ነው። ይህ ነው። እሺ፣ እና ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ይላል። ጾምን ግዴታ የት ነው ያደረገው ካላችሁም አላህ ስብሐነሁ ወተዓላ ጾምን ግዴታ ሲያደርግ ምን አለ? እናንተ ያመናችሁ ሰዎች ሆይ እነሆ በእናንተ ላይ ጾም መጾም ግዴታ ተደርገዋል አለ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት በነበሩት ነቢያቶችና አማኞች ላይ ግዴታ ተደርጎ እንደነበር አለ። ጾም በእኛ ላይ ብቻ የተደነገገ አልነበረም፣ በቀደምቶቹም ላይ ነው። ግልጽ ነው አይደለ? ጾም ደግሞ እንደሚታወቀው የነቢያቶች ጾም الإمساك عن الطعام والشراب والجماع وعن البعد عن السب والشتم وكل الصفات القذرة التي استقذرها الشرع። ጾም ማለት ልብ በሉ፣ በዚያ በምትጾሙበት ቀን ከሚበላ ነገር መራቅ፣ ከሚጠጣ ነገር መራቅ፣ ምንም አይነት ነገር ከግንኙነትም መራቅ። ይህ ነው የነቢያቶችም የሁላቸውም ጾም። በየጊዜው የተደነገገላቸው ጊዜያት ቢለያይም፣ ለምሳሌ እኛ ረመዳን ላይ ነው የተደነገገልን በዓመት አንድ ወር። የዳውድ ቅድም እንዳልኩሽ አንድ ቀን መጾም አንድ ቀን ማፍጠር ነበር። ዘላለም በዚሁ ነበር የሚሄዱት። ግልጽ ነው አይደለ? እንደ አጠቃላይ ግን የእነርሱ ጾም ምን አይነት ነበር? የነቢያቶች ጾም በዚያ በሚጾሙበት ቀን ከምግብ ይርቃሉ፣ ከሚጠጣ ነገር ይርቃሉ፣ ከግንኙነት ይርቃሉ፣ ከሁሉም። አሁን የክርስትና ጾም ያልሽው በሚጾሙበት ቀን ከሚበላ ነገር ይርቃሉ፣ ከሚጠጣ ነገር ይርቃሉ? አይርቁም አይደለ? ስጋ ምናምን እንዲህ አይነት ነገራቶችን ይርቃሉ ከጾመ። هذا ليس صيام الأنبياء፣ ይሄ ነቢያት ጾም አይደለም። ይህ የነቢያት ጾም አይደለም። ገብታችኋል አይደለ?
በቁርአን ላይ አደም እና ሀዋ እንትን ሙስሊም መሆናቸው ማስረጃ አለ? ሲጀመር ሙስሊም ነበሩ?
አዎ።
ማስረጃ አለ የቁርአን?
አዎ፣ ሱረቱ ሩም ላይ፣ ሱረቱ ሩም ላይ አላህ ስብሓነሁ ወተዓላ ምን አለ? ፈአቂም ወጅሀከ ሊዲን ሐኒፋ፣ የሰው ልጆች ሆይ ፊታችሁን ወደ ትክክለኛው ወደ ቀጥተኛው እስልምና ሃይማኖት ብቻ አዙሩ አለ። ማለት ወደ ሌላ ሃይማኖቶች አታዙሩ እያለ። ከዚያ ቀጥሎ ምን አለ? ልብ ብለሽ ይህን ስሚ። ፊጥረተ ላህ አለቲ ፈጠረ ናስ ዐለይሃ፣ እስልምና ሃይማኖትም አላህ የሰው ልጆችን ሁሉ ሲፈጥራቸው የፈጠረባቸው ብቸኛው ሃይማኖት ሲሆን አለ። የሰው ልጆችን የፈጠርኩባቸው ሃይማኖት ነው እስልምና ሲል የሰው ልጆች መጀመሪያ ማን ነው? አዳም አይደል? ከዚያም ከእርሱ ጋር ከግራ ጎኑ ሔዋን ተፈጠረች። ስለዚህ ሁለቱም የሰው ልጆች መጀመሪያ ናቸው። አምላክ አላህ ደግሞ ምን እያለ ነው? የሰው ልጆችን ሁሉ የፈጠርኩበት ብቸኛው መለኮታዊ ሃይማኖት ኢስላም ነው እያለ። እሺ
ተመልሼ እመጣለሁ።
እሺ፣ መርሀባ። ከዚያም እንዲህ ሌላም ልጨምርልሽ። ثم اجتباه ربه፣ አዳም ያችን ቅጠል ከበላ በኋላ ከሚስቱ ጋር ገነት ውስጥ ተባረረ፣ ወደ ምድር እንዲወርድ ተደረገ። ምድር ላይ ከወረደ በኋላ ወዲያው ተጸጽቶ አምላኩን አላህን ይቅርታ ጠይቋል። ይቅርታ ጠይቋል። አዳምና ሔዋን ሁለቱም ለኃጢአታችን ምህረት አድርግልን ብለው ጠይቀዋል። ይህን ሲገልጽ አምላክ አላህ ስብሐነሁ ወተዓላ ምን አለ? ቃለ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። አዳምና ሔዋንም እንዲህ አሉ አለ፣ ረበና ጌታችን አላህ ሆይ፣ አንድ አምላካቸው አላህ ብቻ መሆኑን ያምኑ ነበር። ረበና ጌታችን ሆይ፣ ዘለምና አንፉሰና ያችን የዛፍ ቅጠል እንዳትበሉ ብለህን ከልክለህን ያንተን ትእዛዝን በመተላለፍ በልተን አምፀናል፣ ኃጢአት ሰርተናል፣ ነፍሳችንን በድለናል በኃጢአትና ወኢን ለም ተግፊር ለና ወተርሐምና ምህረት የማታደርግልን ከሆነና የማታዝንልን ከሆነ ለነኩነነ ሚነል ኻሲሪን ከከሰሩት ሰዎች እንሆናለን፣ እባክህን ምህረትህን እንሻለን አሉት። አምላክ አላህ ስብሓነሁ ወተዓላም ምህረት እንዳደረገላቸው ገለጸ። ምን አለ? ሱረት ጣሃ ላይ ثم اجتباه ربه አለ ፈታበ ዐለይህ ወሀዳ፣ እኔም ለኃጢአቱ ምህረት አደረግኩለት አለ። አያችሁ አይደለም? ለኃጢአቱ ምህረት አደረግኩለት፣ ለአዳም ኃጢአት። ፈታበ ዐለይህ ወሀዳ፣ ቅኑንም መንገድ መራሁት አለ። አምላክ አላህ ቅኑ መንገድ የሚለው ማንን ነው? እስላምን ነው። ምን ብሎ ገለጸ? إن الدين عند الله الإسلام፣ ከእኔ ከአምላካችሁ ዘንድ ትክክለኛውና ተቀባይነት ያለው ሃይማኖት ኢስላም ብቻ ነው አለ። ከእርሱ ውጭ ያለን መንገድ ሁሉ ጥመት መንገድ ብላቸዋል። ስለዚህ አዳምን ወደ ቅኑ መንገድ የመራሁት ሲል አምላካችን አላህ ወዴት መራሁት እያለ ነው? በሌላ ገለጻ ወደ እስልምና መራሁት እያለ ነው። ስለዚህ አዳም ምንድን ነበር? ሙስሊም ነበር። ጭራሽ እንደውም ከሙስሊምነትም የኢስላም የመጀመሪያውን ነቢይ አድርጎ አላህ ልኮታል ለህዝቦቹ። ثم اجتباه ربه፣ ከዚያም እኔ አምላኩ አላህ መረጥኩት አለ። አምላክ አላህ ቁርአን ላይ የነቢያቶችን ስም አንስቶ መረጥኳቸው እያለ ይገልጻል። ለምንድን ነው የመረጣቸው? ለነቢይነት። ግልጽ ነው አይደለም? ሱረት አንዓም ላይ እንዳለ የነቢያቶችን ከጠቀሰ በኋላ ምን አለ? ፈጅተበይናሁም ወሀደይናሁም ኢላ ሲራጢ ሙስተቂም ይላል። እነዚህን ሁሉ መርጫቸዋለሁኝ ይላል። ወደ ቅኑ መንገድ መርጫቸዋለሁኝ ይላል። አዳምንም ሲገልጸው ምን አለ? ለኃጢአቱ ምህረት አደረግኩለት፣ መረጥኩትም፣ ወደ ቅኑ መንገድም መራሁት አለ። ለኃጢአቱ ምህረት አደረግኩለት የሚለው ያቺ ገነት ውስጥ እንዳትበላ ተብሎ የበላትን ቅጠል በማመፁ ለዚያ ምህረት አድርጌለታለሁ ከላሱ እያለ ነው። ከዚያም በኋላ ወደ ቅኑ መንገድ መራሁት የሚለው አምላካችን አላህ ወደ እስልምና ለማለት ነው። ለዚህ ማስረጃ ምንድን ነው ካላችሁ አምላክ አላህ ሱረት አልዕምራን ላይ ከኔ ዘንድ ቅኑ መንገድ ትክክለኛው መንገድ ኢስላም ብቻ ነው ብሎ ገልጿል። ስለዚህ ወደ ቅኑ መንገድ መራሁት ሲል ወደ እስላም መራሁት አዳምን እያለ ነው። ፈጅተባሁ ይላል፣ ከዚያም መረጥኩት ይላል። ለምንድን ነው የመረጠው? ልክ ነቢያቶች እንደተመረጡት ለነብይነት ማለት ነው። ለዚህ ማስረጃ አለህ? ነቢይ ነው ይሄ መመረጥ የሚለው ማስረጃ አለህ ካላችሁ አሁን አለ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። هل كان آدم نبيا ተብለው ተጠየቁ። አደም የእስላም ነቢይ ነበር ተባሉ። ምን ብለው መለሱ እርሳቸው? نعم كان نبيا مكلما አሉ። አዎ አደም ነቢይ ነበር፣ እንዳውም አላህ ያናገረው ነቢይ አሉ። አላህ ሶስት አካሎችን አናግሯል። አንደኛ አደምን ልክ ከፈጠረው በኋላ አናግሮታል። يا آدم اسكن أنت وزوجك الجنة፣ አዳም ሆይ አንተና ሚስትህ ሂዱ ጀነት ግቡ ብሎ አምላክ አላህ በራሱ ቃል ላይ ያዘዛቸው። ግልጽ ነው አይደል? አናግሮታል። እንዲሁም ደግሞ ማንን ነው ሁለተኛ ያናገረው? ሙሳ ዓለይሂ ሰላም። ሙሳን ጡሩ ሲና ተራራ ላይ አናግሮታል። ድምፁን አሰምቶታል። አላህ ራሱ ምን ብሎታል ለሙሳ? يا موسى إنني أنا الله العزيز الحكيم፣ አንተ ሙሳ ሆይ እነሆ እኔ አምላክህ አላህ ነኝ፣ አሸናፊውና ጥበበኛው አምላክህ። لا إله إلا أنا فاعبدني፣ ሙሳ ሆይ እኔ አምላክህ አላህ ነኝ፣ ከእኔ በስተቀር አምላክ የለም፣ እኔንም በብቸኝነት ተገዛ እያለ አናገረው። ሌላ ሶስተኛ ያናገረው ሰው ማን ነው? ሶስተኛ ያናገረው አምላክ ያናገረው ሰው النبي ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሙሐመድ ናቸው። ነቢይ ሙሐመድንስ የት ነው ያናገራቸው? እርሱ ወዳለበት ቦታ ቀጥታ መልአኩን ጅብሪልን ልኮ ሂድና ነቢይ ሙሐመድን አምጣ፣ ዛሬ ለትልቅ መስተንግዶ ፈልገዋለሁኝ ብሎ አላህ ስብሐነሁ ወተዓላ እዛ ትልቅ መስተንግዶ አድርጎላቸው። መስተንግዶ ስላችሁ የሰማይ ቤትን እንዳለ ሁሉን የመለኩተ ሰማዋት ጉብኝት እንዲያደርጉ ዘንድ ጠርቷቸው ሰባቱን ሰማይ አዩ፣ ጀነትን አሳያቸው አምላክ አላህ፣ ጀሀነምን አሳያቸው። ግልጽ ነው አይደለ? አላህም ቀጥታ አናገራቸው ነቢይ ሙሐመድን። ሶላትን ግዴታ ያደረገባቸው ማንም መላኢካ ጅብሪል ምናምን በመካከል ሳይገባ አላህ ራሱ በቀጥታ ድምፁን እያሰማቸው ነው። ግልጽ ነው አይደለም? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለማንም ነቢይ አምላክ አላህ ይህንን አላደረገውም። አንድንም ነቢይ ከእርሱ ዘንድ ወስዶ እዛ ወዳለበት ቦታ ድረስ ወስዶ እስከ ሰባተኛው ሰማይ በላይ ነው ያለፉት። በዚያ በላይ ወስዶ ያናገረው አንድም ነቢይ የለም፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ እስከሆኑ። እንዳጠቃላይ ይህ ነው እህታችን በዚህ አደም እና ሀዋ የመጀመሪያ የሰው ልጆች ሙስሊሞች እንደሆኑ ትረጃለች ማለት ነው። እሺ